በኤርፖርት አድርገው ነው የሚገቡት። እንዴት አይነት እሳት ውስጥ እንደሚልካቸው ባላውቅም መንግስት ይሁን የሚመለከተው አካል ይሁን ማን ይሁን የሚልካቸው አካል ግን ያው ደደብ እንደሆነ ሳልናገር፣ መሀይብ እንደሆነ ሳልናገር፣ ሰገጤ እንደሆነ ሳልናገር አላለፍም። ለምን ዝም ብለው ነው የሚመሯቸው ማለት ነው። ከዛ ይሄ ነገር ሲከሰት ደግሞ እንደገና ሌላ ነገር አያችሁ። ሲቀጥል ደግሞ ይሄንን ነገር ያው እመለስበታለሁ። አሁንም ቢሆን መመለስ አይቀርም የዚች እህታችንን ጉዳይ አስክሬኑ ቶሎ ለመላክ ማለት ነው። ሌላ የሆነ ቪዲዮ ያየሁት ነገር አለ ደግሞ ማዳሞች ቤት ማዳም ቤት ሰርታ እቃዋን ሰብስባ ልትሄድ ስትል ልክ በመሳፈሪያ ሰዓት ለፍታ 3 ዓመት ነው ምናምን ሰርታ ለፍታ ያጠራቀመችውን ለቤተሰቧ ለወንድም ለእህቷም ሊሆን ይችላል ወርቅ በእቃ ያስቀመጠችውን ልክ ልትሳፈር ስትል የለም። ቪዲዮውን አሳያችኋለሁ። በጣም ያሳዝናል። እዩትማ።
ይህንን ቤት أكيد ምን ይሽሉ شوفوا ደረሰኝ فيه ها አያችሁ፣ ይሄ 3 ወር 3 ዓመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ቀን ጠቅልዬ ለወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ። ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
እንዳያችሁት ነው ማለት ነው። شو مدام وين دهباتا شرفكن وين مين أكدو يعني مين بيشتغل مع كين انه እኔ የማይገባኝ ምን እንደሆነ ታውቃላችሁ? አሁን ይሄኛው እቺ ልጅ ስታዩ እንግዲህ እየተማረረች ነው። ይኸው ወርቅ ገዝቼ ከነ ወረቀቱ እያሳየች ነው፣ ከነ ምኑ እያሳየች ነው። ባስቀመጠችበት ነው እንግዲህ እብድ እያለች ነው። እኔ ግን ቆይ እንዴ በስንቱ ተበዝብዘው እንደሚችሉት አላውቅም። እንዴት አይነት ሕሊና ይኖራቸዋል? ማዳሞቿም ይሁን ማንም የወሰደው ይሁን ልክ እሷ በመሳፈሪያዋ ሰዓት ነው እንግዲህ ስታይ ወርቆቹ የሌሉ። ይሄም እንዲህ አይነት ነገር የሚያጋጥማል። አሁን እቺ ልጅ ራሷን ብታጠፋው የሆነ ነገር ራሷን ጎዳች ማለት ነው። እህቶቼ አንድ ምክር ልንገራችሁ። ምንም በህይወታችሁ ሲከሰት በቃ የሚሆነው ነው የሚሆነው፣ ግድ የላችሁም። ዋናው ለሰው ልጅ ጤና ነው። ወላ ቤተሰብ አይረዳችሁም፣ ባናታቸው ይተከሉ። ወላ ማንም ይሁን ማንም የሚረድ ካለ ፈጣሪ በስተቀር ልንገራችሁ፣ አሰሪም ቢሆን ጉልበታችሁን እንጂ የሚበዘብዘው እናንተን ፈልጎ አይደለም። ወይ ስትታመሙ ወይ ነገር የሆነ ነገር ስትል እበር ያላ ሩሂ ነው የሚሉሽ። ሂጂ ቀጥይ ወደ ቤትሽ ነው የሚሉሽ። ይህንን ነገር በአረበኛ መስራት አይቀርም። ይህንን ቪዲዮ ማለት ነው ለማዳሞች ማስተላለፈውን መልእክት አስተላልፋለሁ። ግን አሁን የመጣሁበት ዓላማ እህቶቼ ወርቅም ገዛችሁ ብርም ተቀበላችሁ በስማችሁ ሂዱና በኤምባሲ በኩል account አውጡ፣ የባንክ account። ከዛ በኋላ ወደ account ኣችሁ እንዲገባ አድርጉ። ብርም ቢሆን አታስቀምጡ። በኋላ ልትሳፈሩ ስትሉ የእናንተን ብር ቢሆን ልክ ሲያዩት ኧረ ሰርቃኝ ነው ብለው ነው የሚያስይዟችሁ። ስለዚህ ይህንንም ጥንቃቄ አድርጉ። እቃዎቻችሁን አትግዙ። በቃ ማዳም ቤት ካላችሁ የሰው ቤት የሰው ነው፣ የሰው ሀገር የሰው ነው ይባል የለ እንዴ? የሀገር ጅብ እኮ ገሎ ነው የሚበላህ። የሰው ሀገር ጅብ ግን በቁም ነው የሚበላህ የሚባለው ይሄ ነው እኮ ታሪኩ። ገባችሁ? በቁማችሁ ነው የሚበላችሁ። ስለዚህ ንብረት ምናምን አታስቀምጡ። ማዳም ቤት ባዳ ቤት ነው ያላችሁት። አባቴ ስሙኝ፣ እኔንን እህቶቼ ላኩት የምትልኩትንም ሀታ ለቤተሰብ እንዳልኩ ቤተሰብ ሆዳም ነው፣ ሆዳም ነው። ሁሉም በዚህ ዘመን ለራሱ ነው የሚኖረው። እመኑኝ፣ የፈለገ እንትን ቢላችሁ ምን ቢላችሁ ላላላላላላ ኤክርሺ መጨረሻ ላይ ለራሱ ነው የሚኖረው። ብዙዎችን አይተናል እኮ። ለቤተሰብ አትርዱ አይደለም፣ ጥቂት ከረዳችሁ ይበቃል። እዚህ ጋር የምታሳልፉትን life የትኛዋ ቤተሰብ ናት? ምን ላይ ናት ልጃችን? ምን በልታ ነው የምታድረው? እስኪ ምን የለም እኮ አብዛኛውን ነው የምላችሁ፣ ጥቂት ሊኖር ይችላል። ስለዚህ ስለ ራሳችሁ ኑሩ ነው የምለው እኔ።